ሰላም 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 ለእናንተ ይሁን ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ያለው ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እናንተ ጋም ሁሉ ሰላም እንደሚሆን ተስፋ አደርጋለሁ። የሰላም አምላክ በያላችሁበት ይጠብቃችሁ፣ ሰላምንም ያብዛላችሁ እያልኩት ቤተሰብ እንግዲህ ያው ዛሬም ደግሞ ተመልሼ መጥቻለሁ ባልኩት በቃሌ መሰረት ከዚህ በኋላ አልጠፋም ብያችሁ ነበር አይደለ? በቃ አልጠፋም፣ ከዚህ በኋላ ሁሌ እመጣለሁ ማለት ነው። እና አንቺ ልጅ ምን ሆነሽ ነው ጠፍተሻል፣ በሰላም ነው ብላችሁ ባለፈው ቪዲዮ ላይ እየጠየቃችሁ አለው። የጠፋሁበት ምክንያት ስላልተመቸኝ ነበረ። ከዚህ በኋላ ግን ባይመቸኝም ቶሎ ቶሎ ብዬ እመጣለሁ ማለት ነው። እናንተ ደግሞ አበረታቱኝ፣ ቪዲዮን like በማድረግ ለሌሎች ተደራሽነት እንዲያገኝ አግዙኝ ማለት ነው። አሁንም በድጋሚ ደግሞ ሀሳባችሁን አስተያየታችሁን comment ስር አስቀምጡ። ይሄን ነገር ብታስተካኪ አሪፍ ነው የምትሉት ነገር አስቀምጡ። ማንኛውም ሀሳባችሁንና አስተያየታችሁን ማለት ነው። የእናንተ comment ስለሚያበረታታኝ ማለት ነው። እንዲሁ ደግሞ ለቤቴ አዲስ የሆናችሁ ቻናልን እባካችሁ subscribe አድርጉ፣ subscribe አድርጉኝ፣ አግዙኝ ማለት ነው። እና እመጣለሁ፣ ከዚህ በኋላ አልጠፋም። አሁንም ይኸው እላችኋለሁ አልጠፋም ማለት ነው። እመጣለሁ፣ አግዙኝ፣ እናንተ እርዱኝ፣ አብራችሁ ከጎኔ ሁኑ። ሀሳባችሁን አስተያየታችሁን comment ስር እያስቀመጣችሁ በርቺ በሉኝ ማለት ነው። እና ዛሬ ደግሞ ይዤ የመጣሁት ሀሳብ ወይስ አሳዛኝ ታሪክ ነው ልበላችሁ። በጣም እኔ በጣም አዘንኩት። ያሳዝናል። እኛ በተለይ ስደት ዓለም ላይ ያለን የመዳም ቅመሞች የሚደርሰን ነገር ስናስበው በጣም ነው የሚያሳዝነን። በጣም ማለት ነው። ማንም አለመኖራችን፣ ሰው አለመኖር፣ እግዚአብሔር ብቻ እኮ ነው ያለን ለኛ። እውነት ለመናገር ማንም የለም ከእግዚአብሔር በስተቀር ማለት ነው። መጀመሪያ እግዚአብሔር፣ ከእግዚአብሔር በታች እኛ የምንለፋው ሰርተን የምናገኘው በእጃችን ያለው ገንዘብ ነው። ማንም ሰው የለንም ስደት ላይ ስንኖርም ሆነ ከስደትም ስንመለስም ከእግዚአብሔር በስተቀር ማለት ነው። ቤተሰብ አለን ብላችሁ የምትሉት እግዚአብሔር እንግዲህ ቤተሰቦቻችሁን ይባርካችሁ። እና እናት ለልጅ ይሄን ያህል ጨካኝ ናት ወይ ብዬ አሰብኩት። እናት በልጅ ላይ እንደዚህ ትጨክናለች? አው ለነገሩ ዘመኑም ነው አይደለ? እንድትጨክን የሚያደርግ ዘመኑም ነው። በዘመኑ መጨረሻ ሰው የገንዘብ ወዳጅ ይሆናል። ልጅ እናት ላይ፣ እናት በልጅ ላይ ትጨክናለች ይል የለ? እግዚአብሔር ቃልም እንደዛ ይላል እና ከዘመኑ አንጻርም ይሆናል። እና ብቻ በጣም የደረሰኝን ታሪክ ላካፍላችሁ እስኪ። እኔ በጣም ስላዘንኩት በጣም ልቤ ነው የተሰበረኝ በእውነት ቤተሰቦች። ግን በዚህ መሀል አንድ ነገር ልላችሁ የምወደው ነገር ቢኖር እኛ አብሶ ስደት ዓለም ላይ ያለን እህቶቻችን ማለት ነው፣ እጃችን ባዶ ከሆነ ማንም ሰው ለእኛ ቦታ አይሰጠንም። እጃችን ባዶ ከሆነ ማለት ነው። እጃችን ላይ የሆነ ነገር ሲኖር፣ በሰራነው ነገር በእግራችን መቆም ስንጀምር ስንችል ነው ሰው እኛን የሚፈልገው እንጂ እጃችን ላይ ምንም ከሌለን ሰርተን ልከን ሰርተን ልከን ባዶ እጃችን ስንገባ ማንም ሰው አይፈልግም። ደግሞ ለሁሉም ነገር ጥንቃቄ ማድረግ አለብን። ዛሬ ባለ ታሪካችን አንድ እህታችን ስደት ዓለም ላይ ብዙ ዓመታትን ሰርታ ለፍታ ደክማ ለእናቷ በእናቷ account ገንዘብ ልካ አለኝ ብላ አገር ትገባለች። እና ልክ ሀገር ከገባች በኋላ እናቲቱ 11 ዓመታት ስደት ዓለም ላይ በሰው ጓዳ በሰው ኩሽና 11 ዓመታት ለፍታ ደክማ አገር ቤት ትገባለች። ለእናቷ በእናቷ account ልካ አለኝ ብላ አገር ቤት ስትገባ እናቷ ምን አለቻት? ምን ሰጠሽኝ? ምን አደረገሽልኝ? አለቻት። ከዛም አልፎ ደግሞ በእውነት እኔ በጣም ነው የገረመኝ። ከዛም አልፎ ተርፎ ምን አለቻት? በቢላዋ ነው ማርድሽ፣ ውጪ ከቤት አለቻት። እና እቺ ሴት ወጠቻ። በአሁኑ ሰዓት ስደት ዓለም ላይ ነው ያለችው፣ አረብ ሀገር ነው ያለችው፣ በሰው ቤት ነው ያለችው። ብቻ ተመስገን በጤና አለሁ አለች እና በጣም ነው ያዘንኩት። በጣም ያሳዝናል። ስለዚህ ወዳጆቼ በእውነት በጣም ጥንቃቄ ማድረግ አለብን። እናት በልጅ ላይ እንደዚህ መጨከን ብዙ እንሰማለን አይደለ? ብዙ እናያለን፣ ብዙ እንሰማለን። እኔ እንጃ፣ እኔ በጣም ነው ማዝነው። በጣም ያሳዝናል የኛ ነገር። እንደው እኔ እንጃ ስደት ዓለም ላይ ያለን ሴት እህቶቻችን በጣም ነው የሚያሳዝነን። እግዚአብሔር እንግዲህ መጨረሻችን ያሳምርልን። እኛ ጠንቃቃ መሆን አለብን። ቤተሰብ መርዳት ባለብን ልክ መርዳት አለብን። እቺ እህት አሁን አምና፣ እናቷን አምና በእናቷ account ገንዘብ ልካ በቃኝ እስኪ በአገሬ ላይ ደግሞ ሰርቼ ልኑር ብላ ሀገር ስትገባ እናቲቱ ምን አደረገሽልኝ? ምን ሰጠሽኝ? ብላ ጭራሽ በቢላዋ ነው የማርድሽ ውጪ ከቤቴ እስከምትል ደረጃ፣ እንደው 9 ወር ሙሉ እኮ የተሸከመች እናት ናት። አምጣ የወለደች እናት ናት አይደለ? እና ደግሞ ያጠበቻት ልጇ እኮ ናት። ስደት ዓለም ላይ ብዙ ስለቆየች ልጅነቷ ተረሳ፣ እንደ ልጅ መሆኗን ረስታ ይሆን? እኔ እንጃ ግን በእውነት። እና ወዳጆቼ ያሳዝናል። አብሶ የኛ የስደተኞች ነገር በጣም ነው የሚያሳዝነን። የመዳም ቅመሞች በጣም ነው የኛ ነገር የሚያሳዝነን። ስለዚህ እቺ ልጅ በአሁኑ ሰዓት እግዚአብሔርን እያመሰገነች በስደት ዓለም ላይ በሰው ቤት አለች እየሰራች እግዚአብሔር ይመስገን እያለች፣ ይሄ ራሱ እንደዚህ ተብላ ራሱ ደህና ሆና መኖሯ ራሱ ትልቅ ነገር ነው። እግዚአብሔር አምላክ እንደዚህ ጉዳት እየደረሰብን እየደረሰባችሁ ያላችሁ ወዳጆች እግዚአብሔር ልባችሁን ጠግኖ በእውነት እንደዚህ ምንም ብታጡ ራሱ እግዚአብሔርን የምታመሰግኑበትን ልብ ይስጣችሁ፣ መስተዋሉን ይስጣችሁ። ጤና ራሱ እኮ ትልቅ ሀብት ነው ታውቃላችሁ። እቺ ልጅ ሰርታ የሰራችው ነገርን አታለች። እናቲቱ ደግሞ ውጭልኝ፣ በቢላዋ ነው የማርድሽ፣ ውጭልኝ አለቻት፣ አባረቻት። እና ወታም ደግሞ ግን እግዚአብሔር ይመስገን እንደገና ተመልሳ ጤና አለ ለኔ ሀብቴ ጤና ነው ብላ እንደገና ሰርታ ሰው ለመሆን ደግሞ መውጣቷ ራሱ ትልቅ ነገር ነው። ወጥታ እግዚአብሔርን እያመሰገነች መኖሯ እና አብልጠን ለጤናችን መጠንቀቅ፣ ከእግዚአብሔር በታች ለጤናችን መጠንቀቅ፣ ስቀጥል ደግሞ የምንሰራው ነገር ላይ ጥንቃቄ ማድረግ። ገንዘብ በእውነት እኛን ከሰው ባዳ ነው የሚያደርገን። ገንዘብ ስንሰጥ ነው ሰው የሚኖረን። ቤተሰብም ራሱ ከገንዘብ ጋር ነው አሁን ወዳጅ እየሆነ ያለው ማለት ነው። ስለዚህ እኔ እንጃ እናት ይሄን ያህል በልጅ ላይ እንደዚህ አይደረግም የእውነት። እና ቤተሰብ በቃ እስኪ እናንተ እኛ ልብ መግዛት አለብን፣ መጠንቀቅ አለብን ሁላችንም ማለት ነው። ሁላችንም ማንም የለም ከእግዚአብሔር በስተቀር። ውድ እህቶቼ፣ በሰው ሀገር ላይ ያላችሁ ውድ እህቶቼ መጠንቀቅ አለብን ልላችሁ እወዳለሁ። አብራችሁን ስለቆያችሁ አብራችሁ ስለሆናችሁ እጅግ በጣም አርጌ ነው የማመሰግናችሁ። ሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላምና ጤና ይብዛላችሁ። አሁንም በድጋሚ የምላችሁት ነገር ቢኖር አበረታቱኝ፣ አግዙኝ ማለት ነው። አግዙኝ። በአዳዲስ ቪዲዮ ቶሎ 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 እመጣለሁ። ለካ ቶሎ ቶሎ ካልመጣን ቻናላችን subscribe ኡ ወደ ታች እያለን ነው የሚጠብቀን። ስለዚህ በተቻለ መጠን ዩቲዩብ ቻናል የምትሰሩ ልጆች በዚሁ አጋጣሚ ቶሎ ቶሎ ቪዲዮ ለመጫን ሞክሩ። ከነም ጭምር ማለት ከነም ጭምር ነው ደግሞ እና ቶሎ ቶሎ ለመጫን እንሞክር፣ እንዳያስቸግረን ማለት ነው። የ subscribe የሚባለው ነገር እየቀነሰ እና እናንተ ደግሞ ስታበረታቱኝ ነው፣ ሀሳብና አስተያየት ስትሰጡት ነው ቶሎ ቶሎ መምጣት የምችለው። ስለዚህ አበረታቱኝ እባካችሁ፣ like አድርጉ እስኪ እኛም famous እንሆን ማለት ነው። እኛም እስኪ famous እንሁን፣ ታዋቂ እንሁን። እንዴ እኛን ይጠላል እንዴ famous መሆን አይጠላንም። ስለዚህ እኛም famous እንሁን፣ እርስ በርሳችን እየተጋገዘን እናድገው ማለት ነው። እወዳችኋለሁ። አብራችሁ ስለቆያችሁ በጣም አድርጌ ነው የምወዳችሁ። ካሜራማን እኔ ራሴው ነኝ። እወዳችኋለሁ። ደህና ቆዩልኝ። በያላችሁበት ሰላምና ጤና ያብዛላችሁ።